መዋዕለ ጾም በሰላም አስፈጽመ።
ያዕቆብ ምዕራፍ 2 ቁጥር 14 ጀምሮ፣ ያዕቆብ ምዕራፍ 2 ቁጥር 14 ምን ይጠቅመዋል? እምነት አለኝ ብሏል፣ ስራ ግን የለውም። ስለዚህ ምንም አይጠቅመውም። ስለዚህ ፕሮቴስታንቶች እምነት አለን ይላሉ፣ ስራስ አይጠቅመንም ስለሚሉ እምነታቸው ራሱ አይጠቅማቸውም ማለት ነው። በማን ንግግር? በኢዮብ በጋዲ ነው አይደለም፣ በያዕቆብ ነው። አይ ያዕቆብ ከአንተ በላይ እኛ እናውቃለን፣ እንደው መንፈስ ቅዱስ ገልጾልናል ብለው እንደ ሉተር ገለባ መልእክት ብለው ካልሸሹ ይህን የመጽሐፍ ቅዱስ ክፍል፣ ክፍሉ የሚለው ምንድን ነው? እምነት ከስራ ከተለየ የሞተ ነው። እምነቱ ራሱ ሊያድነው ይችላልን ነው የሚለው። ስለዚህ እምነት ራሱ አያድንም። ከምን ከተለየ? ከስራ ከተለየ የሞተ ነው ብሎ ይናገራል። ከዛን ደቂቃ ለመቆጠብ ያህል እንደዚህ ይላል ቁጥር 20 ላይ፣ አንተ ከንቱ ሰው፣ እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን? አባታችን አብርሃም ልጁን ይስሐቅን በመሰዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን? እምነትን ከስራ ጋር አብሮ ያደርግ እንደነበረ በስራም እምነት እንደተፈጸመ ትመለከታለህን? መጽሐፍም አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ፣ የእግዚአብሔርም ወዳጅ ተባለ ይላል። ይቀጥላል። ሰው በእምነት ብቻ፣ በመጽሐፍ ቅዱሳችን ላይ እምነትና ብቻ የተያዙበት ብቸኛ ክፍል ይሄ ነው። በነገራችን ላይ እምነትና ብቻ የተያዙበት ብቸኛ ክፍል ይሄ ነው። ከዚህ ውጭ እምነትና ብቻ የተያዙበት ቦታ የለም። እዚህ የፕሮቴስታንቱን እምነት ብቻ ለመደገፍ የቆመ ይሆን? እናንብቦ እንዲህ ይላል። ሰው በእምነት ብቻ ሳይሆን፣ okay፣ ሳይሆን አፍራሽ ነች፣ ፈረሰ ማለት ነው። እስኪ አንዴ ፈረሰ በሉ። ፈረሰ። በእምነት ብቻ ሳይሆን አለ። ሳይሆን ብሎ አፈረሰው።
ፈረሰ።
ፈረሰ። አዎ፣ comment ስለተዘጋ አንተ በሌላቸው እናፈርሳለን የሚል ፕሮግራም አይቼ ነበረ። ይኸው አፈረስን እኛ። እሺ፣ ስለዚህ ሰው በእምነት ብቻ ሳይሆን ብሎ እምነት ብቻን አፈረሰ። ታዲያስ በስራ እንዲጸድቅ ታያላችሁ እንዴ? በስራ እንዴት ይጸደቃል? አልነበር ክርክሩ? በቃ ያዕቆብ አለ። ግን ያለ ስራ ድነናል የመጽሐፍ ቅዱሳችን ክፍሎች ይላሉ። ለምሳሌ ኤፌሶን ምዕራፍ 2 ቁጥር 8 ላይ ጸጋው በእምነት አድኗችኋል፣ ማንም እንዳይመካ ከስራ አይደለም ይላል። Okay፣ ድናችኋል፣ ከስራ ግን አይደለም አለ። እዚህ ጋር ደግሞ በስራ መጽደቅ አለ። ይጋጫል? በፍጹም አይጋጭም። እሱን እንመልሰዋለን። እንደዚሁም ጋለሞታይቱ ረዓብ ደግሞ መልእክተኞችም ተቀብላ በሌላ መንገድ በሰደደቻቸው ጊዜ በስራ አልጸደቀችምን? ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁ ደግሞ ከስራ የተለየ እምነት ምን ያለ ነው አለ? የሞተ ነው። እሺ፣ ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 4፣ እያሳጠርኩ ልሂድ። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 4 እንደዚህ ይላል፣ ነገር ግን በሁሉ እንደ እግዚአብሔር አገልጋዮች ራሳችንን እናማጥናለን፣ መጠነኞች እናደርጋለን እንደማለት ነው። በብዙ መጽናት፣ በመከራ፣ በችግር፣ በጭንቀት፣ በመገፋት፣ በወህኒ፣ በሁከት፣ በድካም፣ እንቅልፍ በማጣት፣ በመጦም፣ በንጽህና፣ በምን አለ? ጾም አያስፈልግም። በመጦም፣ በመጾም ጾም አያስፈልግም። ጌታ አንዴ ጾሞልኛል የምትል፣ ጌታ አንዴ በልቶልኛል ብለህ ደግሞ የረሃብ አድማ እንደምታደርጉ ተስፋ እናደርጋለን። ለመንግስታችን ይጠቅማል። የረሃብ አድማ ብታደርጉ 40 ሚሊዮን 50 ሚሊዮንን እያላችሁ ስለሆነ አይደለ? 50ም 60 ሚሊዮን ሁኑ። ሁላችሁም ከጾማችሁ ግን ጥሩ ነው ለኢኮኖሚው። እሺ፣ በመጾም፣ በንጽህና፣ በእውቀት፣ በትዕግስት፣ በቸርነት፣ በመንፈስ ቅዱስ፣ ግብዝነት በሌለው ፍቅር፣ በእውነት ቃል፣ በእግዚአብሔር ኃይል፣ ለቀኝና ለግራ በሚሆን በጽድቅ የጦር ዕቃ፣ በክብርና በውርደት፣ በክፉ ወሬና በመልካም ወሬ ራሳችንን እናማጥናለን። አሳቾችን ስንባል እውነተኞች ነን፣ ያልታወቁ ስንባል የታወቅን ነን፣ የምንሞት ስንመስል እነሆ ሕያዋን ነን፣ የተቀጣን ስንሆን እንገደልም፣ ይቅርታ፣ አንገደልም ብሎ ይናገራል። ከላይ ግን ምን ብሎ አስቀምጦልናል? ክርስቲያን እንዴት ነው የሚኖረው ሲባል ክርስቲያን በብዙ መጽናት፣ በመከራ፣ ክርስትና መከራ አለው፣ መገፋት አለው። ይህን የምንረዳው ከሐዋርያቱ ነው አደለ ጋዲ? ሐዋርያቱ ክርስትናን ተቀብለው ሊሰብኩ ሲወጡ የጠበቃቸው ቀይ አበባ ጉንጉን አይደለም፣ በቀይ ምንጣፍ ሂዱ አይደለም። እንዴ እናንተ መጣችሁልን እንዴ ብለው ከተማ በር ላይ ውሃ አስቀምጠው እግራቸውን አጥበው አይደለም ያስገቧቸው፣ በሰይፍን ያሳደዷቸው። ክርስትና እንደዚህ ነው፣ መከራ አለው። ምክንያቱም ስለ ስሜ የተጠላችሁ ትሆናላችኋል። አሁን ወንድሞቻችን ምን ይሰራል በቃ አንዴ ከዳንክ ዳንክ ነው አይጠቅምም የሚሉ ሰዎች ስለ ክርስቶስ መገፋት ሲመጣ ሊክዱት ይችላሉ። ሙስሊማዊ ትምህርት ሊይዙ ይችላሉ ማለት ነው። ምክንያቱም በእስልምና ልትገደል ከሆነ በልብ አምነህ በአፍህ ኧረ እኔ አላህን አላውቀውም ልትል ሁሉ ትችላለህ። ፍቃድ ይሰጣል። ልክ እንዲሁ እነኝም በበጎ ስራ መጽናት፣ ስለ እምነት መጽናት፣ መጋደል አያስፈልግም ብለው ስለሚያምኑ እንደው ኢየሱስን ታውቁታላችሁ ቢሏቸው አረ የት ነው የምናውቀው፣ ማን ነው እሱ እንደሚሉ መጠበቅ ነው። ምክንያቱም ድነት አይታጣማ። ይሄ ሰውን ወደ አጋንንታዊ አስተምህሮ ይወስዳል። እሺ፣ ፊልጵስዩስ ምዕራፍ 2 ቁጥር 10 እንደዚህ ይላል። ይህም በሰማይና በምድር ከምድርም በታች ያሉ ሁሉ በኢየሱስ ስም ይንበረከኩ ዘንድ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። ስለዚህ ወዳጆች ሆይ አለ። እንግዲህ ከላይ የጌታን ሰው መሆን ከዛን ደግሞ ፍጹም አምላክ ሆኖ በእግዚአብሔር መልክ ይኖረ የነበረው እርሱ የባሪያን መልክ ይዞ ስለ መምጣቱ ይናገርና ነገረ ድህነትን የጌታን መፈጸም ካሳየን በኋላ ከዛ ምን አለ? ስለዚህ ወዳጆች ሆይ አለ። ጌታ እንዲህ ካደረገልን ማለት ነው። ምክንያቱም ቁጥር 5 ላይ በጌታ በኢየሱስ የነበረ ይህ ሀሳብ በእናንተ ዘንድ ይሁን አለ። ትህትናው ነገረ። ከዛስ ራሱን ዝቅ አድርጎ የባሪያን መልክ መያዙን፣ ከዛስ ለመስቀል ሞት መታዘዙን ነገረንና ነው። አያችሁ፣ ለመስቀል ሞት የታዘዘው ጌታ ስለኛ ሕይወት በመፈለግ ድህነታችንን መፈጸም ያቅተን። ስለዚህ ጳውሎስ ምን ብሎ ተናገረ? በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ብሎ ተናገረ። መደምደሜን በዚህ ላድርግ፣ ሰዓት ስላበዛው ማለት ነው። ስለዚህ ቅድም ያልኳችሁ ሁለት ሀሳቦች አሉ። ያለ ስራ ድናችኋል አለ። በስራ ደግሞ የዘላለም ሕይወት እንደሚገኝ ነገረን። ያለ ስራ እምነት ራሱ የሞተ መሆኑን ነገረን። ይጋጫሉ ወይ ሲባል አይጋጭም። ያለ ስራ ድናችኋል ሲል ጌታ ኢየሱስ ክርስቶስ በመስቀል ላይ ሞቶ በከፈለልን ዋጋ ወደ ብልትነት መግባት ላይ ስራ አላስፈለገንም። ወደ አካሉ ለመጨመር ስራ አላስፈለገንም። ምንድን ነው ያስፈለገን? በጌታ በኢየሱስ አምነን በሚስጥራት በኩል ወደ አካሉ መጨመር። ስለዚህ መጽሐፍ ቅዱስ ያለ ስራ ድነሃል ሲል የመጀመሪያውን ድህነት ጌታን ማግኘቱን ወደ አካሉ መጨመርን ነው የሚናገረው። መጽናት ላይማ ምን አለ? በበጎ ስራ የሚጸና ነው የዘላለም ሕይወት የሚያገኘዋል። ከዛ ስራ የሚያስፈልገን መቼ ነው? ክርስቲያን ከሆንን በኋላ። እሺ፣ ወደ ክርስትና ከገባን በኋላ ያኔስ ስራ፣ ምልጃ፣ ጾሙ፣ ጸሎቱ እነኚህ ሁሉ ክርስቲያናዊ ሕይወትን ያጠነክሩታል። ጾም ምን ይሰራል ለሚሉ ወዳጆች ጾም አገልግሎት ነው። አገልግሎት ምን ይሰራል ነው የሚባለው። ምክንያቱም በሉቃስ ወንጌል ምዕራፍ 12 ላይ በጾም ታገለግል ነበረ ይላል። ስለ ሐና ሲናገር ማለት ነው። በጾም ዕለት ዕለት ታገለግል ነበረ። ስለዚህ ጾም አገልግሎት ነው። ምጽዋት የሚያሰጠውን መጽሐፍ ቅዱስ በስፋት ይናገራል። ከዚህ የተነሳ ድነናል ያለምን? ያለ ስራ። ኤፌሶን ምዕራፍ 2 ቁጥር 8 እሱን ይናገራል። ማንም እንዳይመካ ከስራ አይደለም ሲል ድነናል እንላለን። ከዛስ እየዳንን ነው አደለ? አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ የመስቀሉ ቃል ለሚጠፉት ሞኝነት ለእኛ ለምንድን ወይም እየዳንን ላለን ድህነት ውስጥ ላለን ማለት ነው የእግዚአብሔር ኃይል ነው ይላል። ስለዚህ ድህነት ውስጥ ነን፣ ድነናል። ኤፌሶን ምዕራፍ 2 ቁጥር 8 ላይ እየዳንን ነው። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ። ከዛስ እንድናለን። መቼ? ጌታ መጥቶ እናንተ የአባቴ ብሩካን እናንተ ርጉማን ብሎ ፍርድ በሚሰጥበት ሰዓት ያ ተስፋ ነው፣ ጌታ የሰጠን ተስፋ ማለት ነው። ድህነታችን እየፈጸምን እርሱን ወደ መምሰል እያደግን ማን እንጠብቃለን? ሙሽራውን። ቤተ ክርስቲያን ሙሽራዋን ትጠብቃለች፣ ክርስቶስን ማለት ነው። እንዴት ሲባል እንደ 10ሩ ቆነጃጅት። ከ10ሩ ቆነጃጅት ደግሞ ልባም ክርስቲያን ኦርቶዶክሳውያን የቶቹን ይመርጣሉ? አምስቱን ልባሞቹን ማለት ነው። ፕሮቴስታንቶች ምን መረጡ?
ሰነፎቹን። ስለዚህ ምርጫችን ይለየናል ማለት ነው። እኛ ጎበዞቹን መርጠናል። እምነት ብቻ ሳይሆን ስራ ይዘናል። ልክ እነሱ መብራት ብቻ ሳይሆን ምን እንደያዙት? ዘይት እንደያዙት። ፕሮቴስታንቶችም መረጡ ምርጫ። ምን ያዙ? እምነት ብቻ ያዙ፣ ስራ የላቸው። መብራት ብቻ ያዙ ሰነፎቹ ቆነጃጅት፣ ዘይት የላቸው። ከዛ ሙሽራው ይመጣል። ይሄንን የምናገኘው የማቴዎስ ወንጌል ምዕራፍ 25 ላይ ነው፣ ከቁጥር 1 ጀምረን ማለት ነው። ከዛን ሙሽራው ሲመጣ መብራት የለም። አምስቱ ቆነጃጅት ግን ዘይት ይዘዋል፣ መብራታቸው እንዳይጠፋ ማለት ነው። አምስቱ ሰነፎች አልያዙም። ከዛ ሙሽራው ሲመጣ መብራት ፍለጋ ሲወጡ ሙሽራ የተዘጋጁትን ይዞ ይገባና በሩን ይዘጋዋል። ኦርቶዶክሳውያን አብረው ይገቡና ያው ድነታቸውን የፈጸሙት ማለት ነው። ዝም ብሎ ኦርቶዶክስ ነኝ ስላለ አይደለም። አብረው ይገቡና ፕሮቴስታንቶች ግን የት ይቀራሉ ማለት ነው? እደጅ። ከዛን መጥተው ያንኳኳሉ። ጌታ ሆይ እባክህ አስገባን፣ እባክህ አስገባን ይሉታል። እርሱስ አላውቃችሁም። አየህ፣ አሁን መገናኛ ላይ ዝም ብለህ ኢየሱስ ኢየሱስ ስላልክ አይደለም፣ ድህነትህን ፈጽም። ጌታ ድንገት ሲመጣ ድንገት እንደ ሌባ እመጣለሁ ነው ያለው። ከዛስ አላውቃችሁም ሊል ይችላል። የማቴዎስ ወንጌል ምዕራፍ 7 ቁጥር 21 ላይ ጌታ ሆይ ጌታ ሆይ የሚሉኝን አላውቃችሁም ብሎ ጌታ ስለተናገረ ማለት ነው። ስለዚህ ይህንን ለይተን ማወቅ አለብን። ጳውሎስ በተደጋጋሚ ያለ ሕግ ስራ ብሎ ሲል የኦሪት መስዋዕት በመስዋዕት በመሰዋት አንጸድቅም፣ አማናዊውን መስዋዕት ክርስቶስን አምነን ነው የምንጸድቀው ብሎ በኦሪት መስዋዕት እንጸድቃለን ለሚሉ አይሁዳውያን መልስ የሰጠበት ክፍል ነው። እኛም ክርስቲያኖች እንደ ኦሪቱ በግና ዋኖስ እየሰዋን እንጸድቃለን አላልንም። የማይደገም መስዋዕት አንድ ተደርጎ ለዘላለም የሚያድን ክርስቶስን አምነን ተጠምቀን እርሱን እየመሰልን አድገን እንድናለን ነው የምንለው። ስለዚህ ለእኛ ያለ ሕግ ስራ የሚለውን የጳውሎስን ንግግር አትጥቀስልን። ሮሜና ገላትያ ላይ በስፋት ተናግሮታል። እንደ አውዱ ለአይሁዳውያን መልስ ሰጥቶበታል ማለት ነው። መስዋዕት ሰውተን እንጸድቃለን ለሚሉ የተሰዋ ነው፣ እኛ የተነገረ ነው። እኛ መስዋዕት ሰውተን በግ ሰውተን እንጸድቃለን አላልን። ስለዚህ ይሄ የአቅጣጫ ችግር ያለበት አጠቃቀስ ነው ማለት ነው እና ለማን መጥቀስ እንዳለባችሁ ማወቅ አለባችሁ። ስላበዛው በጣም ይቅርታ። እግዜር ይስጥልኝ ጋድ።
ቃለ ሕይወት ያሰማልን። እዮባዬ በእድሜ በጸጋ ይጠብቅልን። በጣም ጥሩ ጥሩ ሀሳቦችን አንስተሃል። በቃ ይህ ኦርቶዶክሳዊ ነገረ ድነት የሚባለውን ነገር ከምን አንጻር እንረዳው፣ ከምን አንጻር understand እናድርገው የሚለውን ነገር በደንብ ነው ያስቀመጥከው። አንተ ሺ አንዴ comment ኡን አጥፈው ቆይ፣ እዮባ ያነሳቸውን ጥቅሶች summarize ላደርግላቸው። ጥቅሶቹን መያዝ ያለባቸው ወንድሞች እናቶች ካሉ አንዴ summarize ይደረግላቸው። ያው ሁሌም እንደምንናገረው ድነናል፣ እየዳንን ነው፣ እንድናለን የሚለውን ነው። Salvation በዚህ መልኩ or ነገረ ድነት ኦርቶዶክስ ውስጥ በዚህ መልኩ ነው። አሁን እዮባ ያብራራው ሙሉ process ኡ በዛ መልክ ነው። Okay፣ ድነናል የሚለው ጸጋው በእምነት አድኗቸዋል የሚለው initial salvation የምንለው ኤፌሶን 2:8 ላይ ራሱ ቅዱስ ጳውሎስ እንደተናገረው፣ okay፣ ራሱ ቅዱስ ጳውሎስ እንደተናገረው፣ እየዳንን ነው የሚለው ደግሞ ድነት process መሆኑን ደግሞ ቅድም እንዳለው ወደ ፊልጵስዩስ ሰዎች ምዕራፍ 2 ቁጥር 12 እና አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18፣ እንድናለን የሚለው ደግሞ ተስፋ ብሎ ኢዮባ ቅድም የነገረን መጽሐፍ ቅዱስ ጥቅሶችን አንስቷል። በተጨማሪም ደግሞ ሮሜ ምዕራፍ 5 ቁጥር 10 ላይ፣ okay፣ ሮሜ ምዕራፍ 5 ቁጥር 10 ላይ ምን ይላል? ጠላቶቹ ሳለን ይላል ቅዱስ ጳውሎስ፣ okay፣ ጠላቶቹ ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን፣ ከማን ጋር ከታረቅን፣ በልጁ ሞት ከታረቅን፣ ይልቁንም ከታረቅን በኋላ ይላል። Okay፣ initial salvation ኑን ካገኘን በኋላ ግን በህይወቱ እንድናለን ብሎ ደግሞ ድነትን future አድርጎ ሲናገር እንመለከታለን። ስለዚህ እነዚህ ጥቅሶች መያዝ ግዴታ ነው። ኤፌሶን 2:8ን initial salvation፣ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 እና እየዳንን ነው የሚለው ለማሳየት አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18፣ ፊልጵስዩስ ምዕራፍ 2 ቁጥር 12 ላይ ድነታችሁን በፍርሃትና በመንቀጥቀጥ ፈጽሙ፣ ከዛ እንድናለን የሚለው ለማሳየት ደግሞ ለምሳሌ ሮሜ ምዕራፍ 5 ቁጥር 10ን ማሳየት እንችላለን። ሁለት ጥቅሶችን እዚህ ድነት የሚለው መሰረት ውስጥ ኢዮባ ያነሳው ላይ ልጨምርላችሁና እዛ ላይ ያበቃል። Okay፣ ኢዮባ በደንብ ስላብራራ ሁለት ጥቅሶችን ድነትን መፈጸም ወይ ደግሞ እንድናለን ድነትን መፈጸም የሚለው ሀሳብ ላይ ጌታና ቅዱስ ጳውሎስ የተናገሩትን ነገር እኛ ፕሮቴስታንቶችን ነው or ከቤተክርስቲያን ውጭ ያሉ ሰዎችን ነው የምንሰማው ወይስ አምላካችን ኢየሱስ ክርስቶስ የተናገረውና ቅዱስ ጳውሎስ የተናገረውን ነው የምንሰማው ነው። ጥቅሱን ያዙት። የሉቃስ ወንጌል፣ okay፣ ጥቅሱን ያዙት። የሉቃስ ወንጌል ምዕራፍ 13 ላይ ሄዳችሁ ስትመለከቱ የሉቃስ ወንጌል ምዕራፍ 13 ቁጥር 23 ላይ እንዲህ የሚል ቃል አለ። አንድ ሰውም፣ እሺ፣ ከቁጥር 22 ጀምሮ እናንብቡ። ሉቃስ 13 ከቁጥር 22 ጀምሮ፣ ወደ ኢየሩሳሌም ሲሄድ ከተማዎችና መንደሮችን እያስተማረ ያልፍ ነበር። ጌታችን ኢየሱስ። አንድ ሰውም፣ በደንብ አስተውሉ፣ ጥያቄውን በደንብ አስተውሉ። አንድ ሰውም ጌታ ሆይ የሚድኑ ጥቂቶች ናቸውን ብሎ ጠየቀው። ምን አለው? የሚድኑ ጥቂቶች ናቸውን ወይ? ቀጥታ ጥያቄው ራሱ ከምን ጋር ነው? ከነገረ ድነት ጋር የሚገናኝ ነው። የሚድኑ ጥቂቶች ናቸውን ብሎ ጌታችንን ሲጠይቀው መልሱ ምን ሆነ? ጌታችን እርሱም እንዲህ አላቸው፣ እሺ በጠበበው በር ለመግባት ተጋደሉ እላችኋለሁና ብዙዎች ሊገቡ ይፈልጋሉ፣ ነገር ግን አይችሉም። ወዴት? በምን ለመግባት? በጠበበው በር ለመግባት ምን በሉ? ተጋደሉ። ምን ማለት ነው መጋደል? Okay፣ ተጋደሉ ማለት ምን ማለት ነው? ኦርቶዶክሳዊ ቤተክርስቲያን ለዚህ ነው በዚህ ሰው በጾም በጸሎት፣ okay፣ ቅዱስ ቁርባንን መውሰድ እንዳለ ሆኖ ሰው በጾም በጸሎት በስግደት መትጋት አለበት የምትለው ለዛ ነው። ለምን? ጌታችን ኢየሱስ ክርስቶስ ምን አለ? ማቴዎስ 7 ላይ ምን ብሏል? ወደ ሕይወት የሚወስደው መንገድ ደጁ የጠበበ ነው አለ። ስለዚህ እዚህ ጋር መለስ አድርጎ ደግሞ ምን አለ? በጠበበው በር ለመግባት ምን በሉ? ተጋደሉ። ተጋድሎ ያስፈልጋል guys። ይህ ጌታችን ያስተማረው ምን እናድርገው? Okay፣ ጌታችን ያስተማረው ነው። ብዙዎች ሊገቡ ይፈልጋሉ፣ ነገር ግን አይችሉም። ብዙዎች የእግዚአብሔር መንግስት ሊገቡ ይፈልጋሉ፣ ሊወርሱ ይፈልጋሉ፣ አይችሉም። ዝቅ ብሎ ቁጥር 25 ላይ ምን ይላል? ኢዮብ ቅድም እንዳለው ባለቤቱ ተነስቶ በሩን ከቆለፈ በኋላ እናንተ በውጭ ቆማችሁ ጌታ ሆይ ጌታ ሆይ ክፈትልን እያላችሁ በሩን ልታንኳኩ ትጀምራላችሁ። እርሱ መልሶ ከወዴት እንደሆናችሁ አላውቃችሁም ይላቸዋል። ለምንድን ነው የማያውቃቸው? ተጋድሎ ስለሌላቸው። ለምንድን ነው የማያውቃቸው? ህይወት ስለሌላቸው። ለምንድን ነው የማያውቃቸው? Okay። ስለዚህ ተጋደሉ፣ መጋደል የሚለው ነገር ጌታችን ኢየሱስ ክርስቶስ ቀጥታ ከአንደበቱ ትእዛዝ ሰጥቶናል። ብዙ ቦታ ማንሳት ይቻላል። የሉቃስ ወንጌል ምዕራፍ 13 ቁጥር 23 እና 24ን ያዙ። ቅዱስ ጳውሎስ ያለውን ነገር እንትን እንበልና ወደ ቀጣይ ሀሳብ እሄዳለሁ። ኢዮባ በደንብ ስላብራራው ማለት በደንብ አንደኛ ቆሮንቶስ ምዕራፍ 9 ላይ ጥቅሱን ያዙት። አንደኛ ቆሮንቶስ ምዕራፍ 9 ቁጥር 27 ላይ እንዲህ የሚል ቃል አለ። በረከቱ ይደርብና ሐዋርያ ቅዱስ ጳውሎስ ነው። አንደኛ ቆሮንቶስ ምዕራፍ 9 ቁጥር 27 ላይ ምን ይላል ጳውሎስ? ያን የመሰለት አለ ጌታ ተጋደሉ ብሎ አዘዘ። ወደ ሕይወት የምትወስደው መንገድ በጠበበው በር ለመግባት ምን በሉ? ተጋደሉ አለ። እሺ ጌታችን አሜን ብለን ተቀበል። ጳውሎስም ደግሞ ጌታ ያለውን ያንን ነገር ሲያስተምር ምን አለ? አንደኛ ቆሮንቶስ ምዕራፍ 9 ቁጥር 27 ላይ ነገር ግን እሺ ለሌሎች ከሰበኩ በኋላ ራሴ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛለሁ። ለሌሎች ከሰበኩ በኋላ ጳውሎስም ምን ያስፈራው ነበር ማለት ነው። ጳውሎስ እንግዲህ ያን የመሰለ ሰባኪ፣ ያን የመሰለ ሐዋርያ ለሌሎች ከሰበኩ በኋላ ራሴ የተጣልኩ እንዳልሆን ምን አደርጋለሁ? ራሴ የተጣልኩ እንዳልሆን ማለት ድነት እንዳላጣ ነው። Okay guys፣ ድነት እንዳላጣ ራሴ የተጣልኩ እንዳልሆን ምን አደርጋለሁ አለ? ስጋዬን እየጎሰምኩ አስገዛለሁ። ምን ማለት ነው? ስጋ መጎሰም እንዲህ ስጋ መደብደብ ነው። ስጋን የምንጎስመው እንዴት ነው? ራሱ ቅዱስ ጳውሎስ ምን አለ? ውጊያችን ከስጋና ከደም ጋር አይደለም፣ ከብዙ ነገሮችን ይዘረዝርና ከሰይጣን ጋር እንደሆነ ይናገራል። Okay፣ ስለዚህ የጽድቅን ጋሻ ዕቃ ጦር ሁሉ አንሱ ያለው ጳውሎስ እሱ ራሱ የተጣልኩ እንዳልሆን፣ ድነቴን እንዳላጣ፣ ከዘላለም ሕይወት እንዳልቆረጥ ምን አለ? ስጋዬን እየጎሰምኩ አስገዛለሁ አለ። ስለዚህ ማንን እንስማ ነው ለሚሰሙ ወንድሞች እናቶች? ጌታችን ኢዮባ ቅድም እንዳበራራው መጽሐፍ ቅዱሱ ሙሉ ለሙሉ ትምህርቱ ይሄ ነው። ጌታችን ኢየሱስ ክርስቶስ ተጋድሎ ያስፈልጋል ብሎ አስተማረ። ጳውሎስ እንደዚህ ብሎ አስተማረ። ስለዚህ ኦርቶዶክሳውያን ለምንድን ነው የምትጾሙት? ለምንድን ነው እንዲህ የምታደርጉት? ለምንድን ነው እንዲህ መጾም መጸለይ እንዲህ ማድረግ ከኢየሱስ ክርስቶስ ኢየሱስ የሰራው አልበቃ ብሏችሁ ነው ሲል no፣ ጌታችን ኢየሱስ ክርስቶስ የቤዛነቱን ስራ በአጠቃላይ ፈጽሟል። Okay፣ የቤዛነቱን ስራ ፈጽሟል፣ ሰርቷል። በዕለተ ዓርብ አንድ መስዋዕት ለዘላለም አቅርቦ በአባቱ ቀኝ ተቀምጧል። ነገር ግን ያንን ድነት ያንን salvation ደግሞ አምነን በሚስጥራት በኩል ከተቀበልን በኋላ ግን ድነታችንን በየቀኑ በፍርሃትና በመንቀጥቀጥ ጳውሎስ ፈጽሙ እንዳለው፣ ጌታ ተጋደሉ እንዳለው፣ ቅዱስ ጳውሎስ ስጋዬን ጎስማለሁ እንዳለው እኛም ኦርቶዶክሳውያን የጌታ ልጆች እንደመሆናችን፣ የቅዱስ ጳውሎስ ተማሪዎች እንደመሆናችን ደግሞ ስጋችንን እየጎሰምን ድነታችንን በየዕለቱ እንፈጽማለን። Period። በቃ መጽሐፍ ቅዱስ ትምህርት ነው። የመጽሐፍ ቅዱሱ ትምህርት ነው። ስለዚህ በዚህ መልኩ ነው ኦርቶዶክሳዊን መልስ መስጠት ያለብንም መረዳታችንን ማስቀመጥ ያለብን በዛ መልኩ ነው። ከክርስቶስ የተለዩ ነገሮች አይደሉም። መጾም፣ መጸለይ፣ መስገድ፣ ስጋን መጎሰም ከጌታችን ከኢየሱስ ክርስቶስ የተለዩ ነገሮች አይደሉም። Okay፣ ሁለቱን እያምታቱ ነው ሰው ለመሸወድ የሚሞክሩት እና በዚህ መልኩ ትምህርታቸው መለየት ማወቅ እንችላለን ለማለት ያክል ነው። እዮባዬ በድጋሚ ቃለ ሕይወት ያሰማልን። የተወሰነ ነገር እኔ ሀሳብ ልጨምርበት ብዬ ነው።
ጥቂት
ወይ አቡሻ?
ለመጨመር ያክል ከተቻለ።
ይቻላል። Go ahead.
1 minute። በነገራችን ላይ ይሄ ነገር ትንሽ ሀሳቡን ያጠረዋል ብዬ ስላሰብኩ ነው እና ሃይማኖት ማለት ወይ እምነት ማለት መታመንን የጨመረ ነው። በነገራችን faith is faithfulness ይባላል። ለምሳሌ ያክል አሁን ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 1 ቁጥር 17 ላይ ጻድቅ ግን በእምነት ይኖራል፣ the just shall live by faith ይላል። ይህንኑ ቃል ገላትያ ምዕራፍ 3 ቁጥር 11 ላይ፣ ዕብራውያን ምዕራፍ 10 ቁጥር 38 ላይ ይደግመዋል። እና ቀጥታ ከየት ነው quote ያደረገው? ይሄንን ከ Old Testament ወይም ከብሉይ ኪዳን ከትንቢተ ዕንባቆም ምዕራፍ 2 ቁጥር 4 ላይ ጻድቅ ግን በእምነት በሕይወት ይኖራል ከሚለው quote ያደረገ ነው። እና the just shall live by faith እና እምነት መታመን ነው። በነገራችን ላይ ምንድን ነው፣ አሁን ለምሳሌ ልክ ብሉይ ኪዳን በዕብራውያን ቋንቋ ነው የተጻፈው፣ በ Hebrew ነው። አዲስ ኪዳን ግን በግሪክ ቋንቋ ነው የተጻፈው። ስለዚህ እምነት የሚለው ቦታ ላይ ፒስቲስ የሚል የግሪክ ቃል ነው የሚጠቀመው። ወደ ዕብራውያን ሄዳችሁ ወይም ደግሞ ትንቢተ ዕንባቆም ምዕራፍ 2 ቁጥር 4 ላይ ያለውን ቃል፣ ለእምነት የተጠቀመውን ቃል ስትመለከቱ ግን ኢሙና ነው የሚለው። እና ይሄ ኢሙና የሚለውን ቃል just በ Google Translation ም ሄዳችሁ ስትፈቱት የሚጠቀመው ቃል የሚገርም ነው። በነገራችን ላይ ኢሙና is a Hebrew word with the meaning faith። ኢሙና የሚለው የ Hebrew ቃል እምነት ለሚለው የእንግሊዝኛ ቃል የሚውል ነው ይላል። However, in Western culture፣ በምዕራባውያን አስተሳሰብ ግን concept of faith generally places the action upon the subject። በ Western culture ወይም በምዕራባውያን አስተሳሰብ መሰረት ግን ይሄ እምነት የሚባለው ጽንሰ ሀሳብ ትኩረቱን የሚያደርገው በ subject ኡ ላይ፣ subject ኡ ማን ነው? እግዚአብሔር ነው። Passive ነው ይላል እምነቱ። Just easy believism ነው ይላል። Passive ነው። ነገር ግን in Jewish culture it is action oriented involving active support። በአይሁዳውያን ጽንሰ ሀሳብ መሰረት ግን እምነት የሚለው ተግባር ተኮር ነው። ተግባር ተኮር፣ the just shall live by faith፣ ጻድቅ ግን በእምነት በሕይወት ይኖራል የተባለው ለዛ ነው። በነገራችን ላይ አንድ አይሁዳዊ ሃይማኖት አለኝ ሲላችሁ ምን እያላችሁ ነው? በሌላ በኩል ሕጉን እየጠበቅኩ ነው እያላችሁ። ስለዚህ እኛም እምነት ስንል የክርስቲያናዊው የእምነት concept ከስራ የተለየ አይሆንም። ልክ clearly የያዕቆብ መልእክት ምዕራፍ 2 በግልጽ እንዳስቀመጠ። ስለዚህ እምነት ሲባል easy believism አይደለም። በነገራችን action oriented ነው፣ ተግባር ተኮር ነው ማለት ነው። ጊዜ ይስጥልኝ።
ጋዲ አለው፣ እሰማለሁ።
ቃሉ ያሰማልና ቡሻይ መምህር ይሰማሉ።
እሺ፣ አንዲት ነገር ልበል ምናልባት።
እሺ፣ ይቻላል።
ምሳሌ
ቀጣይ እርሶ ይበሉና ከዛ አንድ ጥያቄ አንስቼ ደግሞ ለመምህር መላኩ እድል እሰጣለሁ። ቀጥል መምህር ብርሃኑ።
እሺ፣ አመሰግናለሁ። ቃላት ያሰማልን ዮባም ጋዲም። ምናልባት ይሄንን ያው የፕሮቴስታንት የብዙ ጊዜ ሀሳብ ነው ወይ ደግሞ ጥያቄ ነው። ግን የመጀመሪያው ይሄ የሐዋርያት ስራ 20:14 ላይ ነው። በብዙ ጻማ ወድካም ሀለወነ ንባብ ውስተ መንግስተ እግዚአብሔር ነው የሚለው። በብዙ ድካምና መከራና ስቃይ ወደ እግዚአብሔር መንግስት እንገባ ዘንድ አለን ብሎ ይላል። ይሄንን ከምን ጋር አያይዘው እንደውም ያብራሩታል። ይሄንን የመጀመሪያው ነገር መዳን በእምነት ነው ወይ? Of course ሁላችን መዳን ነው። ምናልባት ሰፊ ማብራሪያ ሰጥቶበታል። በእምነት ነው። ቀጥሎ ያለውን ነገር ነው አሁን በፕሮቴስታንት ዘንድ ለመቀበል ያለው ችግር። ለምሳሌ የበላ ሰው፣ አንድ ምግብ የበላ ሰው እጆቹን አጣጥፎ ወይም እጆቹን በእግሩ ላይ አስቀምጦ ወይ ደግሞ እጁን አጣጥፎ አስቀምጦ ለምን ያህል ሰዓት ሊቀመጥ ይችላል? ማለትም ምንም ሳይናገር፣ ምንም ሳይራመድ፣ ምንም አይነት እንቅስቃሴ ሳያደርግ ምግብ በልቶ ለምን ያህል ሰዓት መቀመጥ ይችላል? Can you imagine that? ምግብ በልቷል፣ አያወራም፣ አይንቀሳቀስም፣ ምንም ነገር አያደርግም። አርፎ ቁጭ ቢል ምናልባት ተኩል ደቂቃ፣ እንደው ብርቱ የተባለ ሰው ከሆነ ደግሞ ምናልባት አላቅም አንድ ሰዓት አይቀመጥም። እሱ ነው ምንም እንቅስቃሴ ሳያደርግ ጥፍጥፍ ብሎ መቀመጥ አይችልም። ለምን ከተባለ የበላው ምግብ energy ነው። ስለዚህ ምን ያደርገዋል? እንዲንቀሳቀስ ማውራት ይፈልጋል፣ መራመድ ይፈልጋል፣ መሄድ ይፈልጋል። የትኛውም አይነት እንቅስቃሴዎች ውስጥ ይገባል። እነዚያ እንቅስቃሴዎች የምን ውጤት ናቸው ከተባለ የመብላቱ ውጤት ነው። So ምግቡ energy ነው ማለት ነው። እንዲንቀሳቀስ፣ እንዲሄድ፣ እንዲያወራ፣ እንዲናገር፣ እነዚህ እንቅስቃሴ ውስጥ እንዲገባ ያደርገዋል። ያልበላ ሰው ደግሞ በተቃራኒው ምንም ምግብ ያልበላ ሰው፣ ረሃብ ውስጥ ያለ ሰው ምን ይሆናል? ማውራት በራሱ ይከብደዋል። ላልበላ ሰው መንቀሳቀስ ከባድ ነው።
ላልበላ ሰው ማውራትም አስቸጋሪ ነው። ላልበላ ሰው እጁ ማወራጨትም በእግሮቹ መራመድም እጅግ አስቸጋሪ ነው። ለምን ከተባለ እንዲራመድ፣ እንዲያወራ፣ እንቅስቃሴ እንዲያደርግ የሚያስችለው energy ወይም ምግብ በውስጡ ስለሌለ የተራበ ሰው ባለበት እጥፍጥፍ ብሎ ነው የሚተኛው። እንቅስቃሴ ማድረግ ነው ከባድ ለሱ። ምን ማለት ነው? እምነት energy ነው። አሁን ስናምን እምነታችን በውስጣችን ምን ያደርገናል? እንድንዘምር፣ እንድንጸልይ፣ እንድናመልክ፣ እንድንጾም፣ እንድንሰግድ፣ እነዚህን መንፈሳዊ ፍሬ የሚባሉትን ነገሮች ሁሉ እንድንሰራ ያደርገናል። ለምን? ውስጣችን ያለው እምነት energy ነው። ለምሳሌ ገላትያ 5:19 ጀምሮ ያለው ሀሳብ አለ አይደለ? የስጋ ፍሬና የመንፈስ ፍሬ ብሎ የሚለው፣ ያ የመንፈስ ፍሬ በውስጡ ያለው ሰው መንፈሳዊውን ፍሬ ወይም ደግሞ ያመነው እምነት በስራው ይገለጣል። ለምን? እምነቱ በውስጡ ሆኖ እንዲዘምር ያደርገዋል፣ እንዲጸልይ ያደርገዋል፣ እንዲሰግድ ያደርገዋል፣ እንዲጾም ያደርገዋል። መንፈሳዊ የሚባሉትን ክንዋኔዎች ወይ ደግሞ ስራዎች ሁሉ እንዲሰራ የሚያደርገው በውስጡ ያለው እምነት energy ነው፣ ወይ ደግሞ በውስጡ ያለው እምነት ወደ ውጭ ይገለጣል፣ ወደ ውጭ ይወጣል ማለት ነው። ያላመነ ሰው ግን፣ ያላመነ ሰው ማለት ነው እምነት የሌለው ሰው ግን ሌላው ሲዘምር መዘመር አይችልም። ሌላው ሲጸልይ መጸለይ አይችልም። ሌላው ሲጾም መጾም አይችልም። ሌላው ሲመጸውት መመጽወት አይችልም። መንፈሳዊ የመንፈስ ፍሬ የተባሉት ሁሉ ላይ ተሳትፎ ማድረግ አይችልም። ለምን ከተባለ በውስጡ እምነት የለም። የሞተ ነው። መንቀሳቀስ የማይችል፣ የተጣጠፈ፣ ከአንድ ቦታ ላይ መንቀሳቀስ የማይችል ነው። ወደ መንፈሳዊ አውድ ወይም መንፈሳዊ እንቅስቃሴ ውስጥ መግባት የማይችል ነው ማለት ነው። ስለዚህ ልዩነቱ ምንድን ነው? ያመነ ሰው እምነቱ በስራ ይገለጣል። እምነት መሰረት ነው። ቀጥሎ ያመነው እምነቱ ግን በስራ የሚገለጥ፣ revealed የሚሆን፣ ያ ካልሆነ ግን አምናለሁ ይላል፣ ግን ደግሞ እምነቱ ምን ያለ ነው ማለት ነው? የሞተ ነው። እምነቱ በስራ የማይገለጥ ነው። ስለዚህ እምነት አለኝ ያለ ሰው፣ አንድ ሰው በትክክል እምነት አለኝ ካለ እምነቱ በምን ይገለጣል ከተባለ በስራው፣ በሚሰራው ስራ የሚገለጥ ነው። በስራው የማይገለጥ ግን አንድ ሰሞን ነበር አይደል? እንዘንጥ በክርስቶስ የሚል አይነት እንትኖች ነበሩ፣ ፋሽኖች። አሁን መዘነጫ አይደለም ማለት ነው። እንግዲህ ቅድም ብያለሁ፣ ቅዱስ ጳውሎስ በብዙ መከራና ድካም ወደ እግዚአብሔር መንግስት እንገባ ዘንድ አለን። ስለዚህ ብዙ ጓዝ አለበት፣ ብዙ መከራ አለበት። እነዚህ ደግሞ የጽድቅ ጉዞዎች ወይም ደግሞ ህይወቶች እንጂ የስጋ የእሽኮሎሌ መስመሮች አይደሉም ማለት ነው። እና ምናልባት እችን ምሳሌ ለማንሳት ፈልጌ ነው። ጋዲ፣ አመሰግናለሁ።
ቃለ ሕይወት ያሰማልን መምህር ብርሃኑ፣ እግዚአብሔር አምላክ በእድሜ በጸጋ ይጠብቅልን። Maybe ወንድሞችም አንድ ጥያቄ ላንሳና መምህር መላኩ እዚህ ላይ ሀሳብ ይስጡና የዛሬውን maybe guest ላይ ደግሞ ከተቀመጡ ሰዎች አንድ ሁለት ሰዎች ጥያቄ እንቀበልና I think በዛ መልኩ የዛሬውን live question and answer session ብንጨርስ I think እኔ በዛ መሰረት ነው ያሰብኩት። ወንድሞች እዚህ ላይ ሀሳብ አላችሁ? Maybe አካሄዱ ላይ ኢዮባ፣ ዮሐድ አንዳችሁ።
ልክ ነህ ጋዲ፣ አሪፍ ነው፣ ጥሩ ነው።
እሺ ኢዮባዬ፣ ቃለ ሕይወት ያሰማልን መምህር ብርሃኑ በድጋሚ።
ምሳሌ ግን አልጨረስኩም ነበር ቅድም ኢዮባ፣ I mean sorry ጋዲ፣ የዚህ ምንድነው የንስሐው ላይ ኔትወርክ አቋርጦ ነበር አይደል? I'm think like 50 50 ሰከንድ ልውሰድ።
እሺ go ahead, go ahead፣ ችግር የለውም go ahead።
ልክ የነሱ የዚህ የሆስፒታሉን አንስቻለሁ። መንፈሳውያን ዶክተሮች ናቸው ካህናት። ስለዚህ ታማሚ ሰው ወደ ዶክተሮቹ ይሄዳል፣ ወደ ካህናት፣ እንዲህ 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 በድያለሁ ይላል። ካህኑ ያንተ ህመም ይሄ ይሄ ነው ይለዋል። So ካህኑ ኃጢአቱን ከሰማው በኋላ ለአንተ ኃጢአት ወይ ደግሞ ለዚህ ለታመምክበት ህመም መድኃኒቱ ይሄ ነው ይለዋል። ልክ ዶክተሩ መድኃኒት እንደሚያዝ ካህኑ መድኃኒት ያዛል። መድኃኒቱን ደግሞ ዶክተሩ ባዘው ልኬት ይጠቀማል ታማሚው። ምን ማለት ነው? ካህኑ ይሄን አድርግ ይሄን አድርግ ብሎ ቀኖና ይሰጠዋል። ያንን ተግባራዊ ሲያደርግ ዶክተሩ አዞ መድኃኒት እንደሚወስድ አንድ ታካሚ ተነሳሂ ወይ ደግሞ ንስሐ የሚገባው ሰው ምን ይላል ማለት ነው? የካህኑን ቃል ሰምቶ በካህኑ ቃል መሰረት ቀኖናውን ይፈጽማል። ያንን ከፈጸመ በኋላ አባቴ እንዳዘዝከኝ ወይ ደግሞ መንፈሳዊ ዶክተር እንዳዘዝከኝ አድርጌያለሁ ብሎ ወደ ካህኑ ይመጣል። ካህኑ ደግሞ ፍትሐ ዘወልድ ደግሞ በአንዳንድ እንዲሁም በምስራቅ ቤተክርስቲያን ዘንድ ከዚህ ቀደም በነበረው ሞጣይቱን ያነሳና በራሱ ላይ ያደርጋል። እኔ በራሴ የተላኩ አይደለሁም፣ በራሴ አይደለሁም፣ እኔ በክርስቶስ የተላኩ የክርስቶስ አገልጋዩ ደግሞ የክርስቶስ አምባሳደር ነኝ ሲል ሞጣይቱን በራሱ ላይ ያደርግና እግዚአብሔር ይፍታህ ብሎ ያሰናብተዋል። ባለም ታማሚ ታካሚ በራሱ መድኃኒት ለራሱ እንደማያዝ ተነሳሂም ለራሱ ንስሐ ምን አይልም፣ አይሰጥም። ንስሐውን የሚሰጠው ማን ነው? ንስሐውን የሚገባውን ልክ ለምሳሌ አንዳንዴ መድኃኒት overdose ም አለው ወይ ደግሞ ከመጠን ማነስም አለው፣ ከመጠን መብዛትም አለው።
ከመጠን ማነስም ከመጠን መብዛትም የሌለውን ያንን የንስሐውን ስርዓት መስጠት የሚችለው ወይ ደግሞ ማድረግ የሚችለው ካህኑ ነው ማለት ነው። ይሄ ማለት ግን ምናልባት ሶስት ሂደቶችን ሊያልፍ ይችላል። ተነሳሂው ንስሐ የሚገባው አካል የመጀመሪያው ሰው ለራሱ ኃጢአቱን admit ማድረግ አለበት። ምን ማለት ነው? በድያለሁ፣ ኃጢአት አድርጌያለሁ፣ ክፉ ሰርቻለሁ ብሎ እግዚአብሔር አሳዝኛለሁ ብሎ ኃጢአት ማድረጉን ራሱ መጀመሪያ admit ማድረግ ማመን አለበት። ለራሱ ንስሐ መግባት አለበት። ለራሱ ኃጢአቱን ማጥፋቱን ማመን አለበት። ሁለተኛ ቀጥሎ ወደ በእግዚአብሔርም ፊት ደግሞ ወድቆ ጌታ አምላክ እግዚአብሔር ሆይ በድያለሁ፣ በፊትህ ኃጢአትን አድርጌያለሁ፣ ሕግህን ተላልፌያለሁ ብሎ ደግሞ እንደዚሁ ለኃጢአቱ መናዘዝ አለበት። ቀጥሎ ግን ለምሳሌ በጣም simple question፣ ሰው ለእግዚአብሔር ንስሐ መግባት ነው የሚከብደው? ለሰው ንስሐ ወይ ደግሞ ለካህን ንስሐ መግባት ነው የሚከብደው? በእርግጠኝነት አሁን ሁሉ ሰው የሚለኝ ነገር አለ። ምን ትላለህ ጋዲ?
አይ okay፣ reality ው ነው መምህር።
የሚከብደው አሁን ለምሳሌ በእግዚአብሔር ፊት በድያለሁ፣ እንደዚህ እንደዚህ አድርጌያለሁ ብሎ ማለት ነው ወይስ የሆነ ካህን ፊት በድያለሁ ማለት የቱ ነው የሚከብደው?
ካህን ፊት።
ካህን ፊት አይደለ? ምክንያቱም እንደኛ ያለ ሰው ነው ካህኑ። ብዙ ነገር እንፈራለን ማለት ነው። ስለዚህ ምን ምን ማድረጋችንም ጭምር ማረጋገጫ ነው። ዳግመኛ ወደዛ ኃጢአት፣ በነገራችን ላይ ንስሐ መግባት ማለት ዝም ብለን ሄደን እየቀጠፍን የሆነ ነገር ተመልሰን ደግሞ እየመጣን አሁንም ተመልሰን ምንለው አይደለም። ምን ምን እያደረግን ነው? ንስሐ በካህኑ ፊት ስንገባ በቃ ከዚህ ኃጢአት ጋር እግዚአብሔር ባስቻለ መንፈስ ቅዱስ በረዳኝ መጠን ከዚህ ኃጢአት ጋር ልቆራረጥ ብለን ነው ሄደን የምንገባው ካህኑ ጋር ንስሐውን ማለት ነው። ስለዚህ ካህኑ ጋር ሄደን ንስሐ ስንገባ በእርግጥም መጨከናችንን ጭምር ማሳያ ነው ማለት ነው። መጨከናችንን ጭምር ወደዚህ ኃጢአት ላለመመለስ ያንን ኃጢአት እርም ብለን ነውር ብለን ልንተወውም ጭምር መቁረጣችን መጨከናችንን ጭምርም ማሳያ ነው ማለት ነው። ማሰሪያው እሱ ነው ካህኑ ጋር። ስለዚህ ካህኑ ደግሞ የክርስቶስ እንደራሴ ከክርስቶስ የተቀበለው ሕግ ስልጣን ስላለው በዚያ ስልጣን መሰረት እግዚአብሔር ይፍታ ብሎ የመፍታቱን ስልጣን ይሰጠናል ወይ ደግሞ ያሰናብተናል። ስለዚህ ካህናት መንፈሳዊያን ዶክተሮች ናቸው። ቤተክርስቲያን ደግሞ መንፈሳዊ ሆስፒታል ናት የሚለውን ሀሳብ ቅድም ጀምሮ ስለነበረ ስላቋረጥኩት ነው። አመሰግናለሁ።
መምህር ብርሃኑ እግዚአብሔር ያክብርልን፣ በእድሜ በጸጋ ይጠብቅልን። በጣም ጥሩ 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 ሀሳቦች ሲንሸራሸሩ ነበረ። Maybe ቀጣይ ደግሞ ለመምህር መላኩ አንድ ጥያቄ ያነሳላቸው እና እዛ ሀሳብ ላይ reflect ካደረጉ በኋላ guest ላይ ካሉ ሰዎች አንድ ሁለት ሰዎች maybe ጥያቄ ያለው ሰው ካለ እንቀበልና በዛ መሰረት ፕሮግራማችንን ወደ ማገባደዱ የምንሄድ ይሆናል። እዮባ በጣም ጥሩ ፕሮግራም መሪ ሆኛለሁ ለካስ።
ገርሞኛል።
የለመድክ ነው ማለት እኔ ራሱ ሳድግ እንዳንተ ነው መሆን የምፈልገው።
እግዜር ያሳድግ፣ እግዜር ያሳድግ ትላለህ። ዮሐድ ያለ ግን እስኪ ድምፅህን አሰማ አንተ ሰውዬ ቤቱ እንዳይዘጋ።
አለውኝ አለውኝ። ሰላም ብያለው መምህር መላኩ፣ ሌሎቻችሁም አዲስ የገባችሁ።
ጋዲ በዚሁ ልቀጥል። ጋዲ የተነሳው ሀሳብ ሳይረሳ።
Okay፣ ወይ ይቻላል። አዲስ ሀሳብም እዚሁ ሀሳብ ላይ reflect ማድረግ ፈልገን መምህር።
አዎ፣ እንደዛ የመምህር ብርሃኑ ላይ በዛው እንዲቀጥል ብዬ ነው፣ ለልጆቹ መያዝ እንዲመቻቸው ለሁላችንም።
ጥሩ፣ እሺ፣ ይቀጥሉ። በቃ ዮሐድ ወይ አንድ ሀሳብ ሰጠና አንድ ሀሳብ ላይ reflect ታደርጋለህ። አንተ መጀመሪያ መግቢያ ላይ ዮሐድ ስለተናገረ ጠፋ በዛው መጀመሪያ መግቢያ ሰጡ። ይቀጥሉ መምህር ይቀጥሉ።
እሺ እናትዬም እግዚአብሔር ይስጥልኝ ሁላችሁንም። በእውነት ከማር የሚጣፍጥ ነው ቃላችሁ በሙሉ። መቼም ለዚህ ምስክሩ እግዚአብሔር ነው፣ ሌላ ማንንም መጥራት አንችልም። እውነተኛ የቤተክርስቲያን ትምህርት እያስተማራችሁ ነው እና በጣም እግዚአብሔር ይስጥልን። ለዚህ ማርቆስ ወንጌል ምዕራፍ 1 ከቁጥር 40 መነሻ እናደርግና ቅድም እናትዬ በደንብ አድርጎ አስቀምጦታል፣ ሁላችሁም ጠቃቅሳችሁታል። ግን የካህናትን ራሱ የዮሐንስን የንስሐ ጥምቀት ላይ የነበረውን አሳይቶናል። በአበው ትምህርትም የነበረ እንደሆነ አሳይቶናል። እንደገና ራሱ ኢየሱስ ክርስቶስም የጀመረውና ለስም አጠራሩ ክብር ምስጋና ይግባውና ያስተማረው እንደውም እንደ ግዴታ ያስቀመጠው እንደሆነ እንረዳ። የማርቆስ ወንጌል ምዕራፍ 1 ከቁጥር 39 በምኩራባቸውም እየሰበከ አጋንንትንም እያወጣ ወደ ገሊላ ሁሉ መጣ። ለምጻምም ወደ እርሱ መጥቶ ተንበረከከና ብትወድስ ልታነጻኝ ትችላለህ ብሎ ለመነው። ኢየሱስም አዘነለት፣ እጁንም ዘርግቶ ዳሰሰውና እወዳለሁ ንጻ አለው። ነጽቷል ይሄ ሰው። ከዛስ ቁጥር 42 በተናገረም ጊዜ ለምጹ ወዲያው ለቀቀውና ነጻ። በብርቱም ተናግሮ ወዲያው አወጣው። ለማንም አንዳች እንዳትናገር ተጠንቀቅ፣ ነገር ግን ሄደህ ራስህን ለካህን አሳይ፣ ለእነርሱም ምስክር እንዲሆን ስለ መንጻት ሙሴ ያዘዘውን አቅርብ አለው። አምላካችን ስለ ቃሉ የተመሰገነ ይሁን። ምክንያቱም እዚህ ጋር እንደምትረዱት የዛን ታማሚውን የለምጻሙን ጉዳይ በሙሉ ጨርሶለታል፣ አንጽቶታል። ግን ሌላ ስርዓት ደግሞ ማስተማር ፈልጎ ነበረ። ያ ስርዓት ምንድን ነው? የንስሐ ስርዓት፣ የካህናት ስልጣን። ይሄ የካህናት ስልጣን ራሱ ኢየሱስ ክርስቶስ የፈቀደውና ያስጀመረው፣ እንደውም የበለጠ ኃይል አግኝቶ በአዲስ ኪዳን ያሰሩት ታስሮ የሚቀጥል፣ በምድር ያሰሩት በሰማይ ታስሮ የሚቀጥል፣ የፈቱት ደግሞ በሰማይ የተፈታ የሚሆን እንደሆነ፣ ከፍ ያለ ስልጣን የተሰጠው እንደሆነ የሚያሳይ ነው። ይሄ ጥቅስ እዚህ ጋር እንደምታዩት ራስህን ለሌላ ሰው ለማንም እንዳትናገር። ካህናት ማንም ከሚባል ቡድን የሚመደቡ አይደሉም። ሰማያዊ ስልጣን ያላቸው ናቸው። እንደውም ቅድም ዮሐንስ አፈወርቅ እንደተናገረው፣ እንዳነበበልን ወንድማችን፣ እጅግ በጣም የተለየና ከመላእክት እንኳን የሌላቸውን ክብር ያገኙ ናቸው ካህናት። የጌታን ስጋና ደም መፈተት የሚችል ስልጣን ስለተሰጣቸው፣ በምድር ማሰር የሚችል ስልጣን ስለተሰጣቸው፣ ቁልፍ ስለተሰጣቸው መንግስተ ሰማያት እና በዚህ ሁሉ የከበሩ ስለሆኑ ካህናትን ለማንም እንዳትናገር፣ ግን ለካህናት ሄደህ ተናገር፣ እንደውም ሙሴ ያዘዘውን አቅርብላቸው ብሎ እንደ ሕግ አስቀምጠው ማለት ነው። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ ሕመምተኞች፣ ለምጻሞች ወደ እሱ ሲመጡ ካፈወሳቸው በኋላ ወደ ካህናት ሂዱ ብሎ የባለመድኃኒቶች ሁሉ ባለመድኃኒት፣ የመድኃኒታቸው ምንጭ የሆነው መድኃኒታችን ኢየሱስ ክርስቶስ ሌላ ሐኪም እንዳለ ሁሉ እስኪመስል ድረስ ወደ ካህናት ይመራ ነበር። ካህናትን ስልጣናቸውን አልነጠቀም፣ አሳደገው እንጂ፣ ከፍ አደረገው እንጂ፣ ሰማያዊ ያደረገው እንጂ። እና የካህናትን ስልጣን ጀማሪው እኛ አይደለንም፣ እኛ አይደለም የሰጠናቸው። ይቻላል፣ ይሄ ለምጻም አልሄድም ካህናት ጋር ማለት ይችላል። ከኢየሱስ ክርስቶስ ትእዛዝ ግን ይወጣል፣ መዳኑ አይፈጸምለትም። የኢየሱስ ክርስቶስ ትእዛዝ ሂድና ራስህን ለካህን አሳይ፣ ሄደህ ለካህን ተናገር የሚል ስለሆነ እና አውቆት እንኳን አንጽቶት እንኳን ሄደህ ራስህን ለካህን አሳይ ያለው ስለሆነ የሐዋርያት ሥራ ምዕራፍ 20 ከቁጥር 28 ላይ ተነስቷል። በገዛ ደሙ የዋጃትን ቤተክርስቲያንን በገዛ ደሙ ኢየሱስ ክርስቶስ የእግዚአብሔር ቤተክርስቲያን አብ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋውና ለራሳችሁ ተጠንቀቁ። ስለዚህ ካህናት ስልጣን የተሰጣቸው ከምድር አይደለም፣ መንፈስ ቅዱስ ነው የሰጣቸው። የሚታይ አይደለም፣ የማይታይ ነው። ያ የተሰጣቸው ስልጣን ሰማያዊ ነው። የተሰጣቸው ደግሞ እኛ በምናውቀው እዚሁ እኛ ተመራርጠን ያመጣንላቸው ሳይሆን መንፈስ ቅዱስ በእነሱ በቤተ ክርስቲያን በመሰረቷት ላይ ሳይሆን ራሱ በደሙ በመሰረታት በጌታችን በመድኃኒታችን በኢየሱስ ክርስቶስ ቤተክርስቲያን ላይ ነው። እቺ ቤተክርስቲያን የእግዚአብሔር ቤተክርስቲያን ትባላለች፣ የክርስቲያኖች ስብስብ ትባላለች፣ ዘላለማዊት ናት። በዚህ ቤተክርስቲያን ላይ ነው የካህናት ስልጣን። ስለዚህ እኛ ይህንን ቃል እናምናለን፣ እግዚአብሔር እንደነገረን ይህንን ቃል እንደ ሐዋርያት እናስተምራለን፣ እንኖራለን። ስለዚህም ጳጳሳትን እረኛ ማለት ነው ጳጳስ፣ ካህን ማለት አገልጋይ ማለት ነው። አገልጋዮቻችንን፣ ካህናቶቻችንን፣ ጳጳሳትን፣ ጠባቂዎቻችንን እንዲሁም እረኞቻችንን እንደሚገባቸው እያከበርን፣ እንደታዘዝነው እያከበርን ንስሐ እንገባለን። በእግዚአብሔር ፊት ኃጢአታችን መናዘዙን ግን አናቆምም። በቅዳሴያችን ውስጥ እነዚህ ሁለቱ ላንሳና አቆማለሁ። በቅዳሴያችን ውስጥ ሶስት ጊዜ ይሄ የንስሐ ጸሎት ይደረጋል። አንዱ ፍትሐት ዘወልድ ይባላል። እየጻፋችሁ ነው ብዬ አስባለሁ። ሁለተኛው ጸሎተ ንስሐ ይባላል። መጨረሻ ላይ ደግሞ ጸሎተ ስርየት ይባላል። ስግዱ ለእግዚአብሔር በፍርሃት ብሎ ዲያቆኑ ካወጀ በኋላ ሁላችሁም ለእግዚአብሔር በፍርሃት ስገዱ ብሎ ትእዛዝ ያዝዛል። ይህንን ልክ እንዳዘዘ ምዕመናን በሙሉ ተሰብስበን እንላለን። ቅድሜ እግዚኦ ንሰግድ ወንሴብሐ ለእግዚአብሔር። መቼ? አሁን ምን እናደርጋለን? ፊቱን እንሰግዳለን፣ እናመሰግነዋለን ብለን ጎንበስ ስንል ካህኑ እንዲህ ብሎ ይጸልይልናል። ፍትሐት ዘወልድን መጀመሪያ ላይ ይደግምልናል። ፍትሐት ዘወልድ ማለት ንስሐ የገቡ ሰዎችን ንስሐቸውን የሚቀበልበትን እግዚአብሔር የሚቀበልበትን ርኅሩህ ልቦና እንዲያመጣ እነሱም እውነተኛ ንስሐ እንዲሆንላቸው ካህኑ እንዲህ ብሎ ይጸልያል። ምን ብሎ? እግዚእ እግዚኦ ኢየሱስ ክርስቶስ ወልድ ዋሕድ ቃለ እግዚአብሔር አብ ዘበከመ ኩሎ ማእሰረ ኃጣውኢነ በሕማማቲከ ማሕየዊት ወመድኃኒት ዘነፋሕከ ውስተ ገጸ አርዳኢከ ቅዱሳን ወላእካኒከ ንጹሐን ወትቤሎሙ ንሥኡ መንፈስ ቅዱስ ለእለ ኀደግሙ ኃጢአት ይትኀደግ ሎሙ ወለእለ ኢኀደግሙ ኃጢአት ኢይትኀደግ ሎሙ እያለ የሚቀጥል እዚህ ጋር ያለውን ብቻ ቢያንስ ይህ አንድ ሶስተኛው የሆነ ለዛ ጸሎት እዚህ ጋር ያለውን ብቻ ልተርጉምና ጸሎተ ንስሐን በሌላ ጊዜ እንተረጉማለን። ጸሎተ ስርየትን መጨረሻውን አሳያለሁ። የዚህኛውን ግን ቢያንስ መሰረታዊ ስለሆነ እዚህ ጋር እናንሳው። እግዚእ እግዚኦ ኢየሱስ ክርስቶስ አምላካችን የጌቶች ጌታ የሆንክ አምላካችን ኢየሱስ ክርስቶስ ወልድ ዋሕድ ሰማያዊ የሆንክ የአብ ልጅ ቃለ እግዚአብሔር አብ የእግዚአብሔር አብ ቃል የሆንክ አብ ዘበተከ እምኔነ ኩሎ ማኅሰረ ኃጣውኢነ ከራሳችን ከኛ ኃጢአትን ሁሉ ያስወገድክ በሕማማቲከ ማሕየዊት ያቺ ፍጹም በሆነች ሕማም ኃጢአታችንን ከኛ ያስወገድክ ወመድኃኒት ዘነፋሕከ ውስተ ገጸ አርዳኢከ ቅዱሳን እፍ ብለህ በሐዋርያት ላይ ያሳደርከው ሐዋርያቲከ ቅዱሳን ወላእካኒከ ንጹሐን የላካቸው ንጹሐን ወደሆኑ ካህናት ወደሆኑ ሐዋርያት ያሳደርክባቸውን እፍ ያልክባቸውን ውስተ ገጸ አርዳኢከ ቅዱሳን ወላእካኒከ ንጹሐን ወትቤሎሙ ንሥኡ መንፈስ ቅዱሰ መንፈስ ቅዱስን ተቀበሉ ያልካቸው ለእለ ኀደግሙ ኃጢአት ኃጢአትን ይቅር ያላችሁት ይትኀደግ ሎሙ ይቅር ይባላል። ወለለ ኢኀደግሙ ኃጢአት ኃጢአቱን ይቅር ያላላችሁት ኢይትኀደግ ሎሙ ይቅር አይባልም ያልካቸው አንተ ኦ እግዚኦ ይእዜኒ ጸጎከ ክህነተ ለላእካኒከ ንጹሐን ለእነሱ የሰጣቸውን ክህነት ስልጣን አስበህ የእኛንም ስልጣን እንደዛ አድርገህ ተቀብለህ በዚህ ያሉትን ምዕመናንን እኛንም እኔንም ብሎ ነው ካህኑ ራሱን ያስገባል እዛ ላይ ሙሉን ዝርዝሩን ብንተረጉመው እኔንም ኃጢአተኛውን ወራዳውን እዚህ የተሰበሰቡትንም ራሳቸውን ጎንበስ ያደረጉትን ምዕመናን ሁሉ ይቅር በላቸው ብሎ ፍትሐት ዘወልድ ይደግምልናል። በዚህ በተጸለየልን ጸሎት ከዛ እንነሳለን። መባ ያቀረባችሁ መባ ይዛችሁ የመጣችሁ እስኪ ተዘጋጁ ይላል ሁለተኛው ዲያቆን። ምን ብሎ? ጸልዩ በእንተ መባእ፣ መባ ያመጡ ምዕመናንን እግዚአብሔር መባቸውን ይቀበል ዘንድ እስኪ ጸልዩ ተነሱ ይባላል። አሁን ተነሳን፣ እግዚአብሔር ፊት ሰገድን። እግዚአብሔር ከዛ ስንሰግድ ካህኑ ምን አለ? እነዚህ ምዕመናን ወደ አንተ ቀርበዋል፣ በሐዋርያት ላይ እፍ ያልክባቸው፣ ስልጣንን የሰጣቸው፣ በምድር ያሰሩት የታሰረ በምድር የፈቱት የተፈታ እንዲሆን ያደረግካቸው አንተ ነህ። አሁንም የኔንም ስልጣን እንደዛ አድርገህ ተቀብለህ እኔንም ህዝቡንም በዚህ ያሉትን ሁሉ ይቅር በል። ከዛ ዲያቆኑ በሉ ተነሱ እስኪ መባ ያመጣችሁ ይላል ማለት ነው። ከዛ መባችንን ያመጣን አለን ብለን ስንዘጋጅ መባቸውን ተቀበል ብለን እኛ ደግሞ መባችንን እንዲቀበል እንደገና ህዝቡ ይቀበልና ምን ይላል? መባችንን ተቀበል ብሎ እንደገና መባችንን ምዕመኑን የሴቱንም የወንዱንም እንዲቀበል እግዚአብሔር እንጠይቃለን፣ በህብረት እንጠይቃለን። ዲያቆኑ ተቀበል ሲል ይቀበልን ብለን ማለት ነው። ይሄ ፍትሐት ዘወልድ ከመባ ጋር ይሄ ቅዳሴ ተጀመረ። መባ ያቀረቡ ሰዎች መባችንን ለእግዚአብሔር አቀረብን። አሁን ጸሎተ ንስሐን ደግሞ ይሄ ጸሎተ ንስሐ የሚባለው ንስሐ ስንገባ ጸሎት የሚደረግልን ንስሐችንን ስንጨርስ ቅድም ወንድማችን መምህራችን ብርሃኑ እንደተናገረው ጨርሰናል ስንል ለዶክተሩ የምንሄደው የምንናገርበት ጊዜ የሚቀርብልን ጸሎት ነው። በጋራ ነው ይሄ ጸሎት አሁን የሚደረግልን። ለእያንዳንዳችን ደግሞ የንስሐ አባታችን ጋር ስንሄድ ንስሐውን ከተቀበልን በኋላ ቀኖናውን ከፈጸምን በኋላ በዛ መጥፋት አይቻልም። አባቴ ያዘዙኝን ባጎልም እንዲህ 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 አድርጌ ፈጽሜያለሁ፣ ስግደቱንም ምጽዋቱንም ሌላውንም ፈጽሜያለሁ፣ ጾሙንም ብለን እንቀርባለን። እሳቸውም ጸሎተ ንስሐ ይደግሙልናል። ምን ብለው? ይሄ ጸሎት ምን ማለት ነው? ሙሉን አልፈታሁትም ጊዜ ስለሌለን። እግዚእ እግዚኦ ኢየሱስ ክርስቶስ የሚለው የፍትሐት ዘወልድ ነው። እዚህ ደግሞ እግዚእ እግዚኦ እግዚአብሔር አብ አኃዜ ኩሉ ዓለም፣ ሁሉን ነገር የያዝክ እግዚአብሔር ሆይ ብሎ ይጀምራል። አንተ ውእቱ ዘትፌውስ ቁስለ ነፍስነ ወስጋነ ወመንፈስነ፣ የስጋችንን የነፍሳችንንና የመንፈሳችንን ሁሉ በሽታ የምትፈውስ ሁሉን የያዝክ እግዚአብሔር ሆይ። ምን ይላል ከዛ በኋላ? እስመ አንተ ትቤ በአፈ ዋሕድ ወልድከ እግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ ዘይቤሎሙ ለአቡነ ጴጥሮስ፣ ለጴጥሮስ እንዲህ ብለህ የተናገርከው በአፈ ወልድ ዋሕድ በልጅህ ቃል ለጴጥሮስ እንዲህ ብለህ የተናገርከው ምን ብለህ የተናገርከው? ሁሉን የያዝክ እግዚአብሔር ሆይ ለጴጥሮስ እንዲህ ብለህ በልጅህ በኩል እንደተናገርከው ለአቡነ ጴጥሮስ አንተ ኰኵሕ፣ አንተ ድንጋይ አለት፣ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ ቅድስት ወይክልዋ አናቅጸ ሲኦል አማስኖታ ወአንቀልቅሎታ። የሲኦል ደጆች የማያነዋውጿት ያችን ቤተ ክርስቲያንን በላይዋ ላይ መሰርታለሁ ያልክ አንተ እግዚአብሔር በልጅህ ለጴጥሮስ የነገርከው በጴጥሮስ አለትነት ላይ የመሰረትካት ያችን ቤተ ክርስቲያን አስበህ በዛ ቤተ ክርስቲያን ውስጥ ይሄ ልጅ ኃጢአት ሰርቶ ነበር፣ ርቋል። ለማሳጠር ብዬ ነው። ርቆ ነበር። አሁን ኃጢአቱን አምኖ የሰጠሁትን ፈጽሞ ንስሐውን ወደ አንተ አቅርቧል። አልቅሷል፣ ተጸጽቷል። ወደዚህ ህብረት በጴጥሮስ ወደ መሰረትካት ህብረት መመለስ ፈልጓል እና ተቀበለው ንስሐውን። ምን ብለህ ላንብበው በግዕዙ ትርጓሜውን። ዘአሰርከ በምድር ይኩን እሱረ በሰማያት፣ በምድር የፈታኸው በምድር ያሰርከው በሰማይ የታሰረ ነው። ወዘፈታሕከ በምድር ይኩን ፍቱሐ በሰማያት፣ በሰማይ የተፈታ። ወይኩኑ ፍቱሓነ ወግዑዛነ ኩሎሙ አግብርቲከ ወአእማቲከ በበአስማቲሆሙ በአፉሁ ለመንፈስ ቅዱስ ወበአፈ ዚአየኒ አነ ገብርከ ኃጥእ ይላል። እኔ ኃጢአተኛው ደግሞ እንደ ሐዋርያት ስልጣን አድርገህ ተቀብለኸኝ እንደሆነ በዚህ ስልጣኔ መሰረት ይሄ ምዕመን፣ ይሄ እቺ ምዕመን ወለተ ጻድቅ፣ ወለተ ማርያም ወይም ገብረ ኢየሱስ እዛ ጋ ያለ ነው አንዳችን ወአባሲ እመሂ በአእምሮ አው በኢያእምሮ፣ በማወቅ ወይስ ባለማወቅ በኢያእምሮ ገብሩ ዕቀቦሙ እግዚኦ ተማኅፀኖሙ። ተቀበለው፣ ይቅርታውን ተቀበለው። ሁሉንም እዚህ ያሉትን ተቀበላቸው። ይሄንንም የገባውን ንስሐውን ተቀበለው፣ ይቅር በለው ብሎ ያማጽንልናል። ይቀበሉታል። እንዲቀበለው እግዚአብሔርን ይማጸናል። በዚህ መሰረት ሰው ሁሉ ንስሐውን ከገባ በኋላ የንስሐ ጸሎት ይደገምለታል። የመጨረሻው ጸሎተ ንስሐ፣ ጸሎተ ቅዳሴ ካለቀ በኋላ ጸሎተ ስርየት የሚባለው ነው። ጸሎተ ስርየት ማሳረጊያው ነው። ሰው ሁሉ የሁሉን ነገር መጨረሻ፣ የቅዳሴ ስርዓት መጨረሻ ይሄ ነው። እግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ ሊቅ ሊቀ ካህናት ዘሰራዬ ኃጢአት፣ ኃጢአትን ሁሉ ይቅር የምትል፣ ኃጢአትን ሁሉ የምታስተሰርይ፣ በደሙ ንጹሕ ይስረይ ለክሙ ኃጢአተክሙ ዘገበርክሙ፣ ኃጢአታችሁን ሁሉ ይቅር ይበላችሁ። ማን? ኢየሱስ ክርስቶስ። ለምን? በደሙ ንጹሕ። እንዴት አድርጎ? እሱ በሚያውቀው ስልጣን። ካህኑ እኔ ልፍታችሁ አይደለም የሚለው። ቅድም ወንድሞች በጣም ጥሩ አድርጎ ሲጠቅሱ ነበር። ደግሜ ያነብላችኋለሁ። ይሄ እግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ ሊቀ ካህናት ዘሰራዬ ኃጢአት፣ ኃጢአትን ይቅር የሚል ሊቀ ካህን የሆነ፣ ሊቀ ካህናት ዘሰረየ ኃጢአተ ዓለም፣ የዓለምን ኃጢአት ሁሉ ይቅር ያለ፣ በደሙ ንጹሕ፣ በንጹሕ ደሙ የዓለምን ኃጢአት ሁሉ ይቅር ያለ፣ ይስረይ ለክሙ፣ ኃጢአታችሁን ሁሉ ይቅር ይበላችሁ፣ ይቅር ይበለን። አብሮ ራሱንም ይከታል። ለክሙ ኃጢአተክሙ ዘገበርክሙ እምንእስክሙ፣ ከሕፃናት እስከ አዋቂ ማለቱ ነው። እምንእስክሙ እስከ ይእዜ አበው ካህናት፣ ካህናትን ይዘረዝራል። ወአኀው ዲያቆናት፣ ዲያቆናትን ያመጣል። አግብርት ወአእማት፣ በዚህ ያሉ የሌሉንም ጨምሮ የሞቱትን ሁሉ ስም ይጠቅሳል። ወበስምክሙ፣ በየስማችሁ፣ በየስማችሁ እያንዳንዳችሁን ይቅር ይበላችሁ ሊል ነው። አሁን እንግዲህ ተመልከቱ፣ ይቅር ብያለሁ አይደለም፣ ይቅር ይበላችሁ። ግን እነሱ ማሰር መፍታት ይችላሉ ነው የተባለው። እዛው አይ አላስገባህም ይቅር ብያለሁ እንዲሉ ነው የተሰጣቸው። እነሱ ግን ከትህትና የተነሳ፣ የሐዋርያ ቅብብሎሽ ጥቅሙም ይሄ ነው። ፍጹም የሆነ ትህትና፣ ፍጹም የሆነ እውነተኝነት ስላለ እሱ ይቅር ይበላችሁ በሰጠው ለጴጥሮስ ስልጣን፣ በዛ ስልጣን ይቅር በለው፣ ይቅር በላት፣ ይቅር በለን ብሎ ይጸልያል። እና ምን ይላል? በበስምክሙ ኩኑ ፍቱሐነ ወንጹሐነ፣ ንጹሐን ሁኑ፣ የተፈታችሁ ሁኑ። ይስረይ ወንጹሐነ ይስረይ ለክሙ ድልዋነ ለመንግሥተ ሰማያት ንበል አቡነ ዘበሰማያት ይላል። ንጹሐን እንድንሆን፣ የተፈታን እንድንሆን፣ ኃጢአታችን ይቅር የተባለ እንድንሆን ሁላችንም አቡነ ዘበሰማያት እንበል። እንዲህ ያለ ጸሎት ነው ጸሎተ ንስሐ። እንዲህ ያለ ስልጣን ነው ስልጣነ ክህነት። ምን አይነት ክህነት? በምድር ማሰር በሰማይ የታሰረ መሆን። አሁን እውነት ለመናገር እኔ አንድ ጥያቄ ሁላችሁ መጠየቅ እፈልጋለሁ። ምን መልስ መመለሻ መንገድ ስለማይመች በውስጣችሁ መልሱት። በምድር ያሉ ካህናትን የሰጣቸው ለቃሉ ታማኝ የሆነ እግዚአብሔር ይህንን ስልጣን ሰጥቷቸዋል። በምድር ያሰራችሁት በሰማይ የታሰረ ነው ብሏል። አንድ ካህን እውነተኛ ክህነት ያለው እውነተኛ አገልጋይ አንድን ምዕመን ከቤተ ክርስቲያን ቢያወግዝ በሰማይ የተፈታ ይመስላችኋል? ወደ መንግስተ ሰማያት የመዳን መንገዱ የተፈቀደለት መንግስተ ሰማያት የሚገባ ይመስላችኋል? እውነተኛ ክህነት ያለው በቤተ ክርስቲያን ያለ ካህን እንዲህ ቢያደርግ አይሆንም። ለምን? በምድር ያሰራችሁት በሰማይ የታሰረ ነው። በምድር የፈታችሁትስ በሰማይ የተፈታ ነው። ይቅር ያላችሁትን ይቅር እላለሁ፣ ያላላችሁትን ደግሞ አልልም። እንዲህ አይነት ስልጣን ያላቸው ካህናት okay፣ አይ እኔ በግሌ ነው የምጸልየው፣ ትችላለህ። ችግሩ ቁልፉ አንተ ጋር የለም፣ ጴጥሮስ ጋር ነው። የመንግስተ ሰማያት ቁልፍን እሰጥሃለሁ። በእግዚአብሔር ቤተ ክርስቲያን ላይ በደሙ የዋጃት ላይ ስልጣን የተሰጣቸው ናቸው እነዚህ አባቶቻችን ካህናት። እና የእነሱን ጸሎት ማግኘት፣ ይቅር እንዲሉን ማስቻል እና እነሱም ይቅር እንድንባል እንዲጸልዩልን ማድረግ ውዴታ ሳይሆን ግዴታ ነው። በቅድስት ቤተ ክርስቲያን ያለ ብቻ ሳይሆን፣ በትውፊት የመጣ ብቻ ሳይሆን፣ በቀኖናችን ውስጥ ያለ ብቻ ሳይሆን፣ መጽሐፍ ቅዱስ ላይ ራሱ ኢየሱስ ክርስቶስ ካዳነ ከፈወሰ በኋላ ሂድ ወደ ካህን ያለው ነው። ይህም ብቻ አይደለም። እንደው ቅድም ወንድሞቻችን በጣም በጥሩ መንገድ ገልጸውታል። ይሄ ትዕቢት ካልሆነ በስተቀር ቅዱስ ጳውሎስ እንኳን እስከ ሶስተኛው ሰማይ፣ ሶስተኛው ሰማይ እኩል ይሆናል ገነት ማለት ነው። ገነት ድረስ ተነጥቆ አይቶ የመጣ፣ እንደው አብዛኞቹም ጥቅሶች ከዛ ከሱ ስለሚነሱ በቃ መዳናችንን ፈጽመናል አንዴ የሚባልለት ብሏል የተባለው ሐዋርያ እንኳን የሮሜ መልእክት ምዕራፍ 15 ከቁጥር 29 ጀምሮ ላንብብላችሁ። ከቁጥር 29 ጀምሮ፣ ወደ እናንተ ስመጣ በክርስቶስ በረከት ሙላት እንድመጣ አውቃለሁ። ወንድሞች ሆይ፣ ስለ እኔ ወደ እግዚአብሔር እየጸለያችሁ ከእኔ ጋር ትጋደሉ ዘንድ በጌታችን በኢየሱስ ክርስቶስና በመንፈስ ፍቅር እለምናችኋለሁ። ስለ እኔ ጸልዩ ነው ጉዳዩ። ከዛስ በእግዚአብሔር ፍቃድ በደስታ ወደ እናንተ መጥቼ ከእናንተ ጋር እንዳርፍ ነጠላ ሰረዝ፣ በይሁዳ ካሉት ከማይታዘዙ እድን ዘንድ ነጠላ ሰረዝ፣ ለኢየሩሳሌምም ያለኝ አገልግሎቴ ቅዱሳንን ደስ የሚያሰኝ ይሆን ዘንድ ጸልዩ። ወንድም አለም፣ ቅዱሳንን ደስ የማያሰኝ አገልግሎት ይዘህ መንግስተ ሰማያት መግባት አይቻልም። እንደ ቅዱስ ጳውሎስ መሆን አይቻልም። የቱ ነው ቅዱስ? ማን ነው ቅዱስ? በቤተ ክርስቲያናችን ውስጥ ቅዱስ ማን ነው? መቼም ከእነዚህ መካከል እመቤታችንን ማስወጣት አይቻልም። ቅዱስ ሚካኤልን ማስወጣት አይቻልም። ቅዱሳን አይደሉም ልንል አንችልም። እነዚህ ቅዱሳን ደስ ያልተሰኙበትን አገልግሎት እንዳላገለግል ስለ እኔ ጸልዩ። ቅዱስ ጳውሎስ ነው ይሄን ያለው። እሺ፣ እነ ቅዱሳን እነማን ናቸው? የምናውቃቸው ቅዱሳን፣ የተመረጡት ቅዱሳን ማንም ይሁን፣ እሺ እንዘርዝር። እነዛ ቅዱሳን በእኛ አገልግሎት እንዲደሰቱ ይገባል። በምድር ያሉ ይሁን በሰማይ ያሉ፣ በሰማይ ያሉ ማለት ከእኛ በአጸደ ሥጋ አብረውን የማይሆኑ ማለት ነው፣ የሌሉ፣ አሁን የሌሉ፣ እኒህ ሁሉ በአገልግሎታችን ሊደሰቱ ይገባል። እና ስትጸልዩ ቅዱሳን ስለ እኛ እንዲጸልዩልን መትጋት ውዴታ ብቻ አይደለም፣ ግዴታ ነው። ቅድም ወንድማችን ጋዴ አስቀምጦታል። ለመዳን ይሆንልኝ ዘንድ ጸልዩልኝ። ይህንን ያለው እኮ ቅዱስ ጳውሎስ ነው። ፈጽም ያለው ችግር የለውም አይደለም ያለው፣ ለመዳን ይሆንልኝ ዘንድ። እና እግዚአብሔር በማስተዋል እንድንመላለስ ይርዳን። ወስብሐት ለእግዚአብሔር።
አሜን አሜን። ቃለ ሕይወት ያሰማልን መምህር፣ እግዚአብሔር አምላክ ያክብርልን። በጣም ጥሩ ጥሩ ሀሳቦች ነው የተነሱት። በጣም ነው የምናመሰግነው። እግዚአብሔር አምላክ ጸጋውን ያብዛሎት። ያው እንግዲህ ዛሬ በጣም ደስ ደስ የሚሉ ብዙ ጥሩ ሀሳቦች ተነስተዋል። ከቅድም ጀምሮ ሲንሸራሸሩ ነበረ። I think ዋዴ ሌሎችም ጥያቄዎች ስላሉ ወደ ነገ maybe part two ነገር ነገ ወይ ደግሞ መሀል ላይ ሌሎች topic ኦች መካከል መሀል ላይ ብንከት ይሻላል መሰለኝ አይደል? አሁን ሰዓትም ስለሄደ።
አዎ፣ almost 20 ጉዳይ ሆኗል ለስድስት እንደዛ
አፉ በለኝ እንግዲህ ረዥም ሰዓት መጀመሪያ ላይ በእርግጥ ጸዴ ማብራሪያ የሰጠው ረዥም ሰዓት ታፈንክ። ያው አንተን እንኳን ይቅርታ መጠየቅ fair አይደለም።
እንዴ፣ እየተማርን ነው እኛም። አይ ደስ ይላል። ቃለ ሕይወት ያሰማልን።
አሜን አሜን። ስለዚህ እስቲ comment ላይ ታች ያላችሁ ሰዎች ሰዓቱ ሄደ እና ጥያቄዎች ምናምን ነገር ካሉ በቃ በሚቀጥለው ቀን እናዞረዋለን። እና እንደ አጋጣሚ ትምህርቱ እንዴት ነበር? በደንብ ተማምር። ያው በእርግጥ ትምህርቱ በጣም አሪፍ ትምህርት ነበረ። ጥሩ ተማምረናል። እግዚአብሔር አምላክ ባገዘና በረዳን መጠን። ስለዚህ ለስድስት 20 ጉዳይ ስለሆነ I think በቃ እንጠቅልለው አይደል? ዋዴ ምንም የምትጨምሩት ሀሳብ አለ?
አዎ፣ almost በአሪፍ ነገር ተጠቃሏል ብዬ አስባለሁ። ምናልባት ግን አንድ አጭር ቪዲዮ ባሳይ ደስ ይለኛል። ምክንያት በዚህ በድህነት ዙሪያ ብዙ ጊዜ የሚጠየቃል አይደለ? አንድ ጊዜ በፕሮቴስታንት አሁን ብትሞቱ መንግስተ ሰማያት እንደምትገቡ እርግጠኞች ናችሁ ምትል ጥያቄ ያለች ብዙ ጊዜ የምትጠይቅ አስቂኝ ጥያቄ እና እቺ ምን ተብላ ትታወቃለች? በ logic ኡ petite principe fallacy ትባላለች። እና ምን ማለት ነው? የሆነ ነገር አንተ prove ማድረግ conclusion ወይም ደግሞ የሆነ ነገር prove ማድረግ ሲያቅትህ አስቀድመህ pre assume አድርገህ conclusion ኑ እንደዛ እንዲሆንልህ እንደማድረግ ማለት ነው። ለምሳሌ አሁን እኔ ጋዲ፣ ፖለቲካ ውስጥ ልግባ፣ ጋዲ prime minister እንዲሆን የምፈልግ ከሆነ እኔ okay እንደምፈልግ ከሆነ ተቀብያለሁ ትላለህ። ከዛ አንድ ሰው ደግሞ ታች ጋዲ ጠቅላይ ሚኒስተር መሆን አለበት ብሎ ቢናገር okay ይሄ በጣም ጎበዝ መራጭ ነው፣ ሰው መራጭ ነው ብዬ እኔ ምን አረጋለሁ ማለት ነው? Conclude አረጋለሁ። እንዴት ሲባል okay ጋዲ prime minister መሆን አለበት ስላለ፣ ስለዚህ እኔ የምፈልገውን presuppose አረግና ከዛ በኋላ እንደዛ የሚያስብ ሰው ካገኘው ያ ሰው ትክክል ነው እያልኩ ማጽደቅ ማለት ነው። ስለዚህ ፕሮቴስታንት ምንድነው የሚያደርጉት? እንዳልዳኑ ያውቃሉ። ድነታቸውን እንደማያጡ አድርገው presuppose ያደርጋሉ። Then ድነት ታጠዋለህ እያሉ ይጠይቃሉ ማለት ነው። አጠዋለሁ ካለ አንድ ሰው አየህ በድህነቱ ራሱ እርግጠኛ አይደለም እያሉ ራሳቸውን ለማጽናናት ይሞክራሉ። እና ይሄ fallacy ተብሎ ይታወቃል። እና አንድ የኦርቶዶክስ ካህን ነው የሰጠው ምላሽ በጣም ደስ ስለሚለኝ እሱን ላሳያችሁ። ለምንድነው ማሳያችሁ? የሆነ ልጅም ይሄ ድነናል፣ እየዳንን ነው፣ እንድናለን የሚለው ከኢትዮጵያ ውጪ ሰምቼው አላውቅም ብሎ አንድ የሰራ ቪዲዮም ስላየሁኝ ማለት ነው። እና የኦርቶዶክስ የውጭ ካህን ነው እና እሱ የመለሰውን መልስ አጭር ነች። እሷን ሰምተን እንድንጠቀልል ብዬ ነው ላሰማችሁ።
If you were to die today, are you 100% sure that you'd go to heaven?
No, I'm not, because God is good and merciful, but He also says, "As I see, I judge, and my judgment is just." So, am I going to go to heaven? I hope I am. I do everything I can on a daily basis. The Orthodox understanding of salvation is that I was saved by Jesus Christ. I'm currently being saved by Him, and I will be saved in the future.
Okay, ሰምታችሁታል። I was saved by Jesus Christ and I'm continuously ደግሞ እየዳንኩ ነው። Then finally ደግሞ I will be saved at the future። Okay, የቤተ ክርስቲያናችን ትምህርት ወይም የኦርቶዶክስ የ salvation ትምህርት ምንድነው? በደንብ አስተውላችሁ ኢትዮጵያ ውስጥ ብቻ ነው የማውቀው ብሎ የሰራ ቪዲዮ ስላየሁኝ አንድ ፕሮቴስታንት የተሳከረ ቴዎሎጂ ምናምን ብሎ ስለተናገረ ማለት ነው። ይችን በደንብ ስሟል።
I do everything I can on a daily basis. The Orthodox understanding of salvation is that I was saved by Jesus Christ.
I was saved by Jesus Christ። የመጀመሪያ initial salvation ኣችን በጌታችን በኢየሱስ ክርስቶስ okay ስራ ብቻ፣ ያለ እኛ ስራ ብለን የምናምነው initial salvation አምኖ ሚስጢራትን በመቀበል ብቻ የሚገኘው በኢየሱስ ክርስቶስ ድነናል ብለን እናምናለን። እሺ።
Being saved by Him, and I will be saved in the future.
I'm being saved by him, I'm being saved። አሁን ደግሞ ምንድነው? እየዳንኩ ነው። Being የሚለው process ነው መዳን ማለት ነው። Then finally
So it's not a one-time thing. I hope I am. No, I'm not, because God is good and merciful, but He also says, "As I see, I judge, and my judgment is just." So am I going to go to heaven? I hope I am. I do everything I can on a daily basis. The Orthodox understanding of salvation is that I was saved by Jesus Christ. I'm currently being saved by Him, and I will be saved in the future. So it's not a one-time thing. It's not a one-time decision by me, because I change. I sin, but then I'm supposed to get up from my sin. It's the nature of demons to fall and never get up. It's the nature of angels to never fall. It's the nature of humans to fall and then to get up again. So as long as I keep getting up, I can get to heaven. But as actually, this is Holy Week in the Orthodox Church right now. And so one of the themes for our services is, "Behold, the bridegroom comes at midnight." So we don't know when Christ is coming. We always have to be prepared. We always have to be ready. If salvation was a one-time decision, then I'd be saved. I wouldn't have to do anything that it says in the gospel. But rather, faith is obedience to Jesus Christ. So I have to, like in Matthew 25, I have to feed the hungry and clothe the naked and all those things that he said. And if I'm not
እያለ ይሄዳል። በአጭሩ ምንድን ነው እያለ ያለው? ቃለ ሕይወት ያሰማልን። በጣም በሚገርም ሁኔታ እኛ ሰዎች ነን ወይ demons አይደለንም ደግሞ ወይም ደግሞ angels አይደለንም፣ እርኩሳን መናፍስትም አይደለንም፣ መላእክትም አይደለንም አይደል? So ሰዎች ነን። So መውደቅ መነሳት፣ ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል ተብሎ ተነግሯል። The nature of demons ምንድን ነው? To fall and never get up ማለት ይወድቃሉ፣ አይነሱም። ይሄ የእርኩሳን መናፍስት ባህሪያቸው ነው። መላእክትስ አይወድቁ፣ okay፣ በባህሪያቸው የማይወድቁ ናቸው። መላእክት ይወድቃሉ ብለን አናምንም። ሰው ግን ምንድን ነው? ሰው ስጋዊም መንፈሳዊም ነው። ይወድቃል፣ ይነሳል። ክርስቲያን ሲሆን ወድቆ አይቀርም። የግብረ አጋንንት ካለ ወድቆ ይቀራል። Of course ክርስቲያን ሲሆን ግን ይወድቃል፣ ይነሳል ማለት ነው። So መውደቅ መነሳት እስካለበት እስካለ ድረስ ሁልጊዜ ተነስተን ወይም ደግሞ ጸንተን እንድንጠብቅ ጌታ ራሱ ተናግሯል። ስለዚህ ጸንተን መጠበቅ የእኛ ግዴታ ነው። ጌታም እንደተናገረው በሌሊት ይመጣል፣ እንደ ሌባ በሌሊት ነው የሚመጣው። ስለዚህ ሁልጊዜ ተዘጋጅቶ መጠበቅ የክርስቲያን ግዴታ ነው እና ደግሞ ጌታ በቀኙ እንዲያኖረን ደግሞ ተስፋ እናደርጋለን ወይም ደግሞ እንገባለን ብለን እናምናለን ነው የኛ የክርስቲያኖች እምነት እንጂ አምነናል ካልንማ ሲጀመር ፍርድ ራሱ ለምን ማለት ገብተናል ብለን እና ከገባንማ እርግጠኛ ከሆነ 100% ፍርድ ራሱ ለምን ያስፈልጋል? ፍርድ ራሱ እኮ ጌታ አያስፈልገውም ለመምጣት ማለት ነው። እና ይህንን ኦርቶዶክሳዊ ትምህርት በደንብ ልናውቅ ይገባል ማለት ነው። እግዚአብሔር ይስጥልኝ።
እግዚአብሔር ያክብርልን ዮሐዴ፣ እናመሰግናለን። በቃ ያለው ነገር ይሄ ነው። ዛሬ አሁን ከነገረ ድነት አንጻር፣ ከ salvation አንጻር የተለያዩ topic ኦችን አንስተን ተማምረናል። Okay፣ የተለያዩ topic ኦችን ቤተክርስቲያን ላይ ጥያቄ ተብሎ የሚነሱ ነገሮችን በደንብ በደንብ መልስ ተሰጥቶበታል። እነዚህ መልስ የተሰጠባቸው ነገሮች በደንብ ካጠናችሁ፣ ከሰማችሁ፣ understand ካረጋችሁ ያው የሚጠየቁትም ጥያቄ ተመሳሳይ የሆነ ዞር ያሉ አልሸሹ አይነት ጥያቄዎች ስለሆኑ okay ሰዎችንም ከእሳት እየነጠቃችሁ ማዳን ትችላላችሁ ከዚህ ላይ ተነስታችሁ ለማለት ያክል ነው። ያው ነገ ሰኞ ነው እንደሚታወቀው፣ ሰዓትም ለስድስት ሩብ ጉዳይ ስለሆነ ጠዋትም ስራ ስለምንገባ እንግዲህ I think እዚህ ላይ እንቋጨው። መምህር መላኩ ጸሎት ያድርጉልንና በዚህ finalize እናድርግ።
ጸሎቱን እንኳን ዲያቆን ናቲ ይጨርሳል። እኔ ግን እቺ እንትኗን የጸሎተ ንስሐዋን ቅዳሴ ላይም አንዳንድ እንትኖችን ሌላ ጊዜ በደንብ እያንዳንዱን ብንተረጉመው more ምን እየተባለ ነው የሚጸለየው? ለምሳሌ መስቀል ሲያሳልሙን ምን እያሉ ነው የሚያሳልሙን ቢባል ብዙዎቹ ቅድም የተነሱ ጥያቄዎች ሁሉ መልስ ያገኛሉ። ለካህናት፣ ለዲያቆናት፣ ለምዕመናን የሚባሉ ይለያያል እና ያንን ሁሉ ስርዓተ ቤተክርስቲያን የበለጠ ብናውቀው በቃ እንዴት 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 አይነት መመሰጥ ውስጥ እንደሚከት በጣም ነው እንትን የሚለው እና እንድናውቀው ሌላ ጊዜ በስፋት እየተረጎምን ለመማማር አስባለሁ። ስለዚህ ጊዜ ካለን ወደፊት እናነሳቸዋለን ለማለት ነው። ጸሎተ ንስሐው ዛሬ እየቆራረጥን ስለሆነ ያየ ነው። በዛ ይታይልኝ። ዲያቆን ናታኔም እርስዎ ይጨርሱ።
እሺ፣ ቃለ ሕይወት ያሰማልን ሁላችሁንም። ሰዓት ስለሌለ እሺ፣ ይሰማላ ድምጼ?
ጸሎቱን አፍጥኖ አልተባልክም። ሰዓት ሰዓት ተብለህ በስርዓት ጸልይ አንተ ሰውዬ።
አይ እኔ ኧረ አይ እሺ፣ ለጸሎት እንዘጋጅ። እሺ፣ ህሊናችንን ሰብስብ በትምህርተ መስቀልና ማዕተብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። አቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ ስላስተማርከን፣ ስለመከርከን፣ ስለገሰጽከን ስምህ የተመሰገነ ይሁን። ቀሪ ጊዜያችን ባርከህ ቀድሰህ ትሰጠን ዘንድ መልካምና ቅዱስ ፈቃድ ይሁን። የጠፉትን ደግሞ ልቦናቸውን ትሰጠን ዘንድ መልካምና ቅዱስ ፈቃድ ይሁን። ይህን ሁሉ ታደርግልን ዘንድ ስምህን እንዲህ እያልን እንጠራለን። አቡነ ዘበሰማያት እንበል። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ፣ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም አሜን። በሰላም እደሩ። እንደየሰዓት አቆጣጠራችሁ ስለነበረን ቆይታ የአምላካችን ስም የተመሰገነ ይሁን። ጋዱ ቃሉ ታሰማለን። ወንድሞች mute ነን።
ቃለ ሕይወት ያሰማልን እናትሻ።
ሁላችሁም ቃለ ሕይወት ያሰማልን።
ቃለ ሕይወት ያሰማልን ወንድሞች፣ ሰላም እደሩ።
ዮሐዴ ትንሽ እንዴት ነው የማውራት ፍላጎት አለ?
እንዲህ እንደዚህ እናድርግና ሁለታችን የተወሰኑ ነገሮች ዶግማ ላይ
ስለተሾምክ በደንብ ማውራት አለብህ።
Moderator ዮሐዴ ለአንተ ብቻ ላድርግ፣ ቆይ እንዳያወርዱ።
አዎ አት
ወይኔ እኔን አሳዘነኝ። አዎ ይላል እንዴ?
ገና አውርቶ ሳይጨርስ መምህር ደግሞ ዮሐዴ ና ቆይ አንዴ ቆይ። እንደዚህማ እንደዚህ አስቀይመውክ።
ይህ ደግሞ አወረደኝ ካሁን ካሁን እያልኩ የለም።
አረ መምህርንማ እንዴ።